ልጅነት ጨዋታ የሚያታልልበት፣ ክፉና ደጉን ሁሉ ለመለየት እጅግ ከባድ የሆነበት፣ የራሱ የሆነ ዓለም፣ መንገድ፣ ትዝታና ደስታ ያለበት ጊዜ መሆኑ የማይካድ ሆኖ ሳለ ደግሞ ደግሞ በተቃራኒው ዓለም እጅግ ታይተው የማይታወቁ ትላልቅ የተማሩ የምንላቸው ሰዎች እንኳን ያልሞከሯቸውን ያልደረሱባቸውን የእውቀት ደረጃዎች አልፈው ተጽዕኖ የሚፈጥሩ ብዙ ሕፃናትን መመልከት ሌላው የዓለም ጉድ አያልቅም መቼም ያስባለ ጉዳይ ነው። በእኛም ሀገር የተለያዩ ከዓይን አውጣ የሚባልላቸው እጅግ ምጡቅ የሆነ አእምሮ ባለቤት የሆኑ ሕፃናትን በተደጋጋሚ ሳንመለከትም አልቀረንም። በተለምዶ የልጅነት ወቅት ሕፃናት ከቤተሰቦቻቸው እውቀትን የሚያገኙበት፣ ተማሪ ቤት ከሚቀስሙት ትምህርት በስተቀርም ጠለቅ ያለ ተጨማሪ የአእምሮ ማሰላሰልና ማሰብ እንደዚሁም የፈጠራ ነገር ሲሰሩ መመልከት ብዙውን ጊዜ አንመለከትም። እንዲያው አንዳንድ የሀገሬ ሰውም ልጅ እንደ ልጅነቱ ነው ሲሆን የሚያምርበት እንጂ ለነገሮች ሲፈጥን ብዙ ደስ አይልም ሲባልም ሳንሰማ አልቀረንም። በ4 ዓመቱ ከኢትዮጵያ ወደ አሜሪካ የተጓዘው ሄማን በቀለ የተባለው ሕፃን ግን ገና በ7 ዓመት ጨቅላ ሆኖ ዓለምን ጉድ ያሰኘ ተግባርንም በመፈጸም ትላልቅ ተጽዕኖ ፈጣሪዎችን የፊት ገጽ በሚሆኑበት የታይም መጽሔት መነጋገሪያ እስከ መሆን ያደረሰው ተግባር ምን ይሆን የሚልም የሚጠይቅም አይጠፋም። ታዲያ እኛ የዚህን አስገራሚና ድንቅ ልጅ አበርክቶቹን ትገረሙበት ዘንድ አምጥተናል። ሰላም ሰላም፣ እንደምን አላችሁ ውድ የአዲስ ቢሊስ ቤተሰቦቻችን? ለቻናላችን አዲስ የሆናችሁ እንደሆነ subscribe፣ እንደዚሁም አስገራሚና ሌሎች መረጃዎችን ቶሎ ቶሎ እንዲደርሳችሁ የደውል ምልክቷን ጫን ማለቶን አይርሷት እንላለን። የዚህ ጨቅላ የ7 ዓመት ልጅ ሆኖ ለነገሮች ለየት ያለ ትኩረት የነበረውም ሲሆን በኬሚስትሪው የሙያ ዘርፍ ላይ ፍላጎቱ ያደረው ሄመን ለ3 ዓመታት ያክል በቤት ውስጥ የሚያገኛቸውን ፈሳሽ ነገሮች አንዱን ከሌላው ሲያደባልቅ ምንነታቸውን፣ ጥቅማቸውን ሲያጣራ መቆየት የሱ የዕለት ተዕለት ስራ ሆኖ ነበር። ብዙ ጊዜ የቤቱን ዕቃ ሲያወዳድም፣ ሲቀላቀል፣ ሲደበላልቅ ቤተሰቡን ሳያማርርም አልቀረም። ዛሬ ዓለም የዓመቱ ምርጥ ወጣት ሳይንቲስት ተመራማሪያችን ነህ ብላ ስታከብረው፣ አገርም ቤተሰብም ደስታውን ሲገልጽ፣ ኢትዮጵያም ሕዝቦቿም በተደጋጋሚ አስጠርቷል። እንዲያው ምን አይነት ፈጠራ ቢሰራ የዚህን ያክል ክብርና አድናቆት ተቸረው ትሉ ይሆናል። በቤት ውስጥ ወላጆቹ የሚጠቀሙባቸውን የተለያዩ የዕቃ ማጠቢያ፣ የልብስ ማጠቢያ እንደዚሁም ለመጸዳጃ ቤትና አጠቃላይ ለንጽህና የሚጠቀሙባቸውን የፈሳሽ አይነቶች በመለየት ምን ምን አይነት ኬሚካሎች በውስጡ እንዳለ የማወቅና አንዳቸውን በሌላኛቸው ውስጥ በመደባለቅ የኬሚስትሪ ስራውን በይፋም ይጀምራል። በቤተሰቦቹ ከመነሻው ላይ ፍላጎታቸው የጎላ ባይሆንም የሚገዟቸው ፈሳሾቹን በመጨረሱ ክልከላ እንዲደረግበትም ምክንያት ቢሆንም በአልጋው ስር ሳይቀር እየደበቀ የሚሆነውን ይከታተልም ያዘ። ከዛ ጊዜ በኋላ ግን የየዕለት ስራው ላይ አዳዲስ እውቀቶችን፣ የነገሮችን ድብልቅ ውጤቶችን ማወቅ ሲጀምር ፍሬ የሚያፈራ የመሰላቸው ጊዜ ክትትላቸውንም በደንብ ይጀምራሉ። ታዲያ ይህ የዋዛ ያልሆነው ሄመን በቀለ ለኬሚስትሪ ያለው ፍላጎት እጅግ ከፍተኛ በመሆኑ አንድ ትልቅ ዓለምን ከችግር የሚወጣ ተግባር ይሰራበታል ብሎ የጠበቀ ያሰበን ባልኖረበት እጅግ አንገብጋቢ ለሆነ ጉዳይ መፍትሄን ይዞ ከተፍ ይላል። ሐሳቡ ቀላል ያልነበረው ሄማን በዝቅተኛ የኑሮ ደረጃ ላይ የሚገኙትን ለታዳጊ ሀገራትን ጨምሮ ለሁሉም እንዲሆን የቆዳ ካንሰርን መከላከል የሚችል ሳሙና ለመስራትም ልቡ እንዲሸፍት ያደረገው የልጅነት ትውስታውም ጭምር እንደሆነ በተደጋጋሚ የሚገልጽም ሲሆን በተለይ በታዳጊ የዓለማችን ክፍሎች ሰዎች በጉልበት ስራ ላይ ተሰማርተው ደፋ ቀና ከላይ ታች ሲሉ መመልከቱ በእጅጉ ለሐሳቡ መሰረትም የሆነለት ሳይሆን አይቀርም። የራሱ ቤተሰቦችም በአጠቃላይ አብዛኛው የማህበረሰብ ክፍል በስራ እንቅስቃሴው ላይ ከውጭ ሆኖ ስለሚሰራ በጠራራ ፀሐይ ላይ የመንቀሳቀስ እድሉ ሰፊ መሆኑንም ተገንዝቧል። ከፍተኛ የፀሐይ ጨረር ደግሞ የሚያስከትለው ህመም ከፍተኛ መሆኑን ስለሚያቅም ይመስላል መፍትሄውን ለማምጣትም የሞከረው። ህልሙን እውን ለማድረግ ያልሞከረው፣ ያላነበበው፣ ያልጠየቀው ነገር የለም ቢባል ማጋነንም አይሆንም። የቆዳ ካንሰርን ለመከላከል ከዚህ ቀደም በማንኛውም ገንዘብ መግዛት አቅም ያላቸው ማህበረሰቦች መግዛት የሚችሉት ክሬም እንደነበረና በብዙዎች ተመራጭ ስለነበረው መድኃኒት ካነበበና ካየ በኋላ ሁሉም ሰው ሊጠቀመው ሊገዛው የሚችል ተጨማሪ መድኃኒት መስራት እንዳለበትም ያስባል። ሰዎች ደግሞ የግል ንጽህናቸውን ለመጠበቅ በአብዛኛው ጊዜ ሳሙናንና ውሃን አዘውትረው ይጠቀማሉ። ሁሉም በሚባል ደረጃ ለዚህ የሚሆን ገንዘብም አላቸው። ስለዚህ የዚህን መድኃኒት ከሳሙና ጋር በመቀላቀል ለብዙዎች በቅናሽ ዋጋ ተደራሽ ማድረግን ያለመ ፈጠራን ነበር ለመስራት የሚያስበው። ነገሮች ባሰበው መንገድ ቀላል እንደማይሆኑለት ቀድሞ ገብቶት የነበረው ሄመን በቀለ ይህንን መፍትሄ ከግብ ለማድረስ ያልቆፈረው ጉድጓድ እንደሌለ ጭምር የሱ ጓደኞቹ፣ መምህራኑ እንደዚሁም በዙሪያ ያሉ ሰዎች የሚናገሩት ጉዳይም ነው። ሄመን ይህንን የፈጠራ ስራ የሚሰራው ጤናማ፣ ሌሎችን ሳይጎዳ የካንሰር ህዋሶችን ኢላማ ማድረግ የሚችሉ ውህዶችን በመጠቀም ሳሙና መሰል ንጥረ ነገርን መስራትም ሲሆን፣ የምርቱ ዲዛይን ቀላልነት ለማምረት እርካሽና በቀላሉ ለማሰራጨት ቀላል ያደርገዋልም ብሎ ነው። ይህም ካንሰርን በመዋጋት ረገድ የጨዋታ ለውጥ ያመጣል ብሎ በማለም ጭምር እንጂ። ከዚያም በ2023 ልክ በ14 ዓመቱ ለወጣቶች በተዘጋጀ የፈጠራ ውድድር ላይ የቆዳ ካንሰርን የሚከላከል ሳሙናን በመስራት 25,000 የአሜሪካ ዶላርን የሚያሸልመውን ይህንን ከፍተኛ ውድድር በብቃትና በአንደኝነት ደረጃ አሸንፏል። ይህም ለሱና ለቤተሰቦቹ ማርሽ ቀያሪው፣ የህይወት መስመሩን ሙሉ በሙሉ ወደ ኬሚስትሪው ብቻ እንዲያደላ የተደረገበትም ጊዜ ነበር። ሄመን ልክ እንደ ህልሙና እንደ ፍላጎቱ ለሁሉም እንዲሆን በርካሽ ለገበያ ይቀርባል ያለውን ሳሙና ለታዳጊ ሀገራት በነፃ ለማከፋፈል ማቀዱ ደግሞ ስሙ በዓለም እንዲናኝ፣ በተለይ ደግሞ የሕክምና እጥረት፣ የጤና መሰረተ ልማት በበቂ ሁኔታ ለማይገኝባት አፍሪካ ላለባት የራስ ምታት ፓራስታሞል ሆኖላታል። ታዲያ ህልሙም ይህ እንደነበር በየጊዜው የሰጠው ምላሽም ያረጋግጣል። የ15 ዓመቱ ትውልደ ኢትዮጵያዊ ታዳጊ ሄማን በቀለ የአሜሪካ ወጣት ምርጥ ተመራማሪ ክብር ከመቀዳጀትም አልፎ ታይም የተሰኘው መጽሔት የዓመቱ ምርጥ ወጣት ተመራማሪ አንተነህ ተብሎ በፊት ገጹ ላይ ይዞትም ብቅ እንዲል ተደርጓል። የቆዳ ካንሰርን የሚከላከለው ይህንን ሳሙና ይዞ በመቅረብ ከዘጠኝ ተወዳዳሪዎች ጋር የተፎካከረው ሄመን የ2023 አሸናፊም ነበር። በዚህም የ25,000 ዶላር ሽልማት ተበርክቶለት በ4 ዓመቱ ከኢትዮጵያ ወደ አሜሪካ የተጓዘው ሄማን አሁን የዘጠነኛ ክፍል ተማሪ ሲሆን፣ በርካሽ ለገበያ የሚውል የካንሰር መከላከያውን ሳሙና አልቆና ጥንቅቅ አድርጎ ምርቱን ለዓለማችን እንካችሁ በማለቱም ወይ ጉድ እንደው ዓለም የያዘችው ጉድ መብዛቱ ካስባሉን ሰዎች መካከል ተጠቃሽም እንዲሆን አስችሎታል። የቆዳ ካንሰር በአብዛኛው በታዳጊ ሀገራት በሚገኙ ዜጎች ላይ የሚከሰት ነው የሚለው ሄማን፣ በ0.5 ዶላር ለገበያ የሚውሉ ሳሙኖችን ለዓለም በዚህን ያክል እርካሽ ዋጋ አቅርቤላችኋለሁም ይላል። በቀላሉ ልንከላከላቸው የምንችላቸውን በሽታዎች ከቆይታ በኋላ እስከ 40,000 ዶላር ሊያስወጡን ይችላሉ በማለትም የቆዳ ካንሰርን አስቀድሞ መከላከል እንደሚቻልም ያብራራል። ታዳጊው salicylic acid፣ glycolic እና tretinoin የተሰኙ የቆዳ በሽታ የመከላከል አቅምን የሚያሳድጉ ነገሮችን ከሳሙና መስሪያ ግብዓቶች ጋር በመቀላቀል ነው የቆዳ ካንሰር ከመባባሱ በፊት ለመቆጣጠር ያግዛል የተባለውን ሳሙናም የሰራው። ሄማን በቀለ የተሸለመውን 25,000 ዶላር የፈጠራ ስራውን በስሙ ለማስመዝገብና ወደ ኮሌጅ ሲገባ ምርምሩን ለመቀጠል እንደሚጠቀምበት ውድድሩን ባሸነፈበት ጊዜም ተናግሮ የነበረም ሲሆን፣ ከዚህ በተጨማሪ ትውልደ ኢትዮጵያዊ ታዳጊ በ2028 የግብረ ሰናይ ድርጅትን ለማቋቋም ማቀዱንም የገለጸ ሲሆን፣ ቤተሰብን፣ ሀገርን፣ ሕዝብን ለማስጠራት የሁል ጊዜ ምኞታቸው፣ ችግሮቻችንን ለመፍታት ጽኑ ፍላጎት ካላቸው ኢትዮጵያውያን መካከል ተርታ የሚሰለፈው ሄመን በቀለ የዓመቱ ምርጥ ወጣት ሳይንቲስት በመባልም ብዙ መከራዎችን፣ ልፋቶችን መጨረሻው ግን ለክብርና ውጤት መብቃት መሆኑን ሳያሳየንም አልቀረም። ለዚህም ሀገር ስታመሰግን ለሀገርም ለወገንም የሚሆነውን ማድረግ፣ ግኝቶችን ማብዛት፣ ችግሮችን መፍታት ለሀገር ጠቀሜታው ብዙ ነውና ቀጥሉበት አልን። ለዛሬ አበቃን።